ሰላም ሰላም የእግዚአብሔር ቤተሰቦች በሙሉ ዓለም ዙሪያ ላይ የምትገኙ፣ አገልጋይ ገዛኸኝ እባላለሁኝ። ዛሬ ወደ እናንተ ብቅ ያልኩት ልቤ ላይ አንድ ቃል በዚህ ምሽት ስለመጣ ነው። በአንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 15 ላይ ያለው ቃል ልቤ ላይ ትንሽ ከበድ ስላለ እንዲሁ እሱን አብረን እንድናይ ፈልጌ ነውና በትንሣኤው ስም አነባለሁኝ። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ይላል ዮሐንስ በመልእክቱ እንዳስቀመጠልንና ብዙ ጊዜ ነፍሰ ገዳይ ተብሎ ሲባል ሰው በጦር የገደለ፣ ተኩሶ የገደለ፣ ደብድቦ የገደለ፣ በእሳት አቃጥሎ የገደለ ብቻ ይመስለናል እና ነገር ግን ሰው ወንድሙን በመጥላቱ ነፍሰ ገዳይ እንደሆነ የእግዚአብሔር ቃል ይናገራል። እና እንግዲህ ወንድሙንም የጠላ ተኩሶም የገደለ በመጽሐፍ ቅዱስ ወንጀለኛ ወንጀለኛ ነው፣ ነፍሰ ገዳይ ነፍሰ ገዳይ ነው። እና አንዳንድ ጊዜ ሳናቀው እከሌ ደስ አይለኝም፣ እከሌ እንደዚህ ነው፣ ሳየው ጠላዋለሁኝ የሚል አንዳንድ አባባሎች አሉ። እና እሱን ሲያይ እሷን ሲያይ የሚሸሽ ሰውም አለ። ስለዚህ ይሄም የሸሸውም ወንድሙን አልይ ያለውም ነፍሰ ገዳይ ነው፣ ተኩሶ የገደለውም ነፍሰ ገዳይ ነው በእግዚአብሔር ዘንድ። እና እኛ ደግሞ የተጠራ ነው ብርሃን እንድንሆን ነው የእግዚአብሔር ቃል እንደሚነግረን። ምክንያቱም ወንድሙን የሚጠላ እዛው ዮሐንስ አንደኛ ዮሐንስ ላይ እንደሚለው በጨለማ እስካሁን አለ ነው የሚለው። በጨለማ ደግሞ እስካሁን ይመላለሳል ይላል ቃሉ፣ እንደዚህ ይላልና ወንድሙን የሚወድ በብርሃን ይኖራል፣ እሱ ማሰናከያ የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማውም ዓይኖቹን አሳውረውታል ይላል። እና ስለዚህ ይሄ በጨለማ ያለ ሰው የታወረ ነው። በጨለማ ደግሞ ሁል ጊዜ የሚሰራው ክፋት ነው እንጂ መልካም ስራ አይሰራም። ሰዎች በጨለማ ውስጥ ነው የሚያደርጉት ክፋት ነው። የጨለማ ሕይወት የሰይጣን ተባባሪ ነው በዛው ማለት ነው። እና እኛ የክርስቶስ ልብ አለን የምንል ሰዎች ሰውን ሁሉ ልንወድ ተጠርተናል። መጽሐፍ ቅዱስ እንደሚናገረው ከፍቅር በስተቀር ዕዳ አይኑርባችሁ ይላል። ስለዚህ እኛ የፍቅር ሰዎች ነን። ክርስቶስ እኛ ኃጢአተኞች ሳለን እሱ ራሱን አሳልፎ ሰጥቶ ለእኛ ሞቷል። ስለዚህ እንደዘመርነውም ሳልወድ የወደድከን ብለን እንደዘመርነው ለዚህ ነው በኃጢአት ተለውሰሽ ሳለሽ በሕይወት ኑሪ አልኩሽ አለ። በኃጢአት ተለውሰን ሳለን በሕይወት እንድንኖር እግዚአብሔር እድል ሰጥቶናል። ስለዚህ በዚህ አጋጣሚ እንግዲህ ለአንድ ሰው ይሄ መልእክት ይሆናል እና አውቀንም ይሁን ሳናውቅ አንዳንድ ጊዜ ሰዎችን እንጠላለን። ግን ያ የእግዚአብሔር ባህሪ አይደለም። የእግዚአብሔር ባህሪ ፍቅር ነው። የእግዚአብሔር ባህሪ መልካም ነው። የእግዚአብሔር ባህሪ ሰውን ሁሉ እንድንወድ ያዘናል የእግዚአብሔር ቃልና። ስለዚህ እንደ እግዚአብሔር ሰው ዛሬም ደግሞ ልላችሁ የምፈልገው በዚህ አጋጣሚ በተለያየ ቦታ ያላችሁ ተበድላችሁ ሊሆን ይችላል። በተለያየ ነገር ግፍ ተሰርቶባችሁ ሊሆን ይችላል። ግን ይቅር በተባልንበት ይቅር፣ ወንድማችሁን ይቅር በሉ፣ እህታችሁን ይቅር በሉ፣ እናት አባትን ይቅር በሉ፣ ቤተሰብን ይቅር በሉ። ግፍ አልተሰራም አላልኩም፣ ግን ብዙ ነገር ተበድል ሊሆን ይችላል። ከተደረገልን አንጻር፣ ነገ ከሚጠብቀን ከእግዚአብሔር ክብር አንጻር ሁሉን እንተው። የምንተው ደግሞ ለክርስቶስ ብለን ነው። ስለዚህ ክርስቶስ በሁሉ ይቅር ብሎናል። መተላለፋችንን ይቅር ብሎናል። አውቀንም ይሁን ሳናቅ መቼስ የሰው ልጅ በብዙ ነገር እግዚአብሔርን በማየት ይበድላል፣ በመስማት ይበድላል፣ በድርጊት ይበድላል። በብዙ ነገሮች እግዚአብሔርን እንበድላለን እና ይሄ ደግሞ ከባድ ነው። በእግዚአብሔር ቤት ውስጥ እግዚአብሔርን እያመለኩ ወንድምን መጥላት፣ በእግዚአብሔር ቤት ውስጥ እግዚአብሔርን እያገለገሉ ሰውን መጥላት እንግዲህ መጽሐፍ ቅዱስ እንደነገረን በጨለማ አለ ይላል፣ ነፍሰ ገዳይም ነው ይላል። ስለዚህ ይሄ ማለት ምን ማለት ነው? በቃ የእግዚአብሔር መንግስት አይወርስም። ነፍሰ ገዳይ የእግዚአብሔር መንግስት አይወርስም፣ ጨለማ ነው ያለው፣ አይወርስም እያለ ነው። እያገለገልኩ ወንድምን ከጠላሁ፣ እየዘመርኩ እግዚአብሔር የሚለኝን ቃል ከተላለፍኩኝ ምን ማለት ነው? አንዳንድ ጊዜ እሷን ይቅር ከምል እሱን ይቅር ከምል ሁሉ ይቅርብኝ ይላል። ለምን? ለምን? እኛ ይቅር የተባለልን ብዙ ነገር ነው። ስለዚህ የክርስቶስ ልብ ካለን እኛም ወንድማችንን እኛም እህታችንን ይቅር ልንል ይገባል። ስለዚህ ዛሬ ምላችሁ ምንድን ነው? ይቅር ተባባሉ። ለዚህ ነው ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ላይ ወንድሜ ስንት ጊዜ ቢበድለኝ አለው እና 70 ጊዜ 7 አለው። ወይም ደግሞ ተጸጸትኩ እያለ ቢመጣ ይቅር በለው አለ። አሁንም ተጸጽቻለሁ ብሎ ሲመጣ ይቅር በለው። የተማርነው ይህንን ስለሆነ እና ሰው እየተጸጸተ እየመጣ ድጋሚ ይቅር እንድንለው ካዘዘ ጌታ ኢየሱስ ክርስቶስ እንደዚህ ይላል። በትንሣኤው ስም አነባለሁኝ። ሉቃስ 17 ላይ ከቁጥር 3 ጀምሮ ለራሳችሁ ተጠንቀቁ። ወንድምህ ቢበድልህ ገስጸው፣ ቢጸጸትም ይቅር በለው። በቀንም 7 ጊዜ እንኳን ቢበድልህ በቀንም 7 ጊዜ ተጸጸትኩ እያለ ወደ አንተ ቢመጣ ቢመለስ ይቅር በለው። በቀን 7 ጊዜ ተጸጸትኩኝ በድያለሁ እያለ ከመጣ ይቅር በለው አለ። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ያስተማረን ትምህርት ነው። ስለዚህ ልጅ አባቱን ይመስላል ከተባለ እኛ ደግሞ ክርስቶስን ልንመስል ተጠርተናልና በቀን 7 ጊዜ፣ መቼስ ማንም ሰው በቀን 7 ጊዜ አይደለም በወርም አይበድለንም። ግን መጽሐፍ ቅዱስ እንደሚያዘን በቀን 7 ጊዜ ተበደልኩ እያለ ቢመጣ አንተ ግን ይቅር በለው፣ ተጸጸትኩም ካለ ይቅር በለው። ስለዚህ ዛሬ ይቅር ተባባሉ። ለጌታ ስትሉ ተዉት ከልባችሁ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ስለዚህ እንደ እግዚአብሔር ሰው ለምናችኋለሁ፣ እንደ እግዚአብሔር ሰው እላለሁኝ፣ ይቅር ተባባሉ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ወዳችኋለሁ። ተባረኩ።